እኛ ሰለፍያዎችን السلفية نسبة إلى السلف ያብጥ ይፈንዳ። ሰማችሁ አይደለ? ሃይማኖታችን እስላም ነው። ዓቂዳችን ዓቂደት أهل السنة والجماعة ነው። መንሃጃችን መንሃጅ أهل السنة፣ መንሃጃችን መንሃጅ السلف الصالح ነው። ያበጠ ይፈንዳታል እንጂ ወላሂ እንመለስም እኛ። የት አለ እንኳን አንተና አብደላ ሀረሪ ይምጣልኩ እኮ አህባሽም ከሆንክ ወላሂ العظيم ና ቆርቁሮ እኮ ነው። ወይ አህባሽ ነው የምትሆነው ወይ ኢኽዋኒ ነው የምትሆነው። አውቃለሁ እኮ አንተ ሽልጥልጥ አላየህምና ነው። አንተ የምታውቀው እነ ፋጤ ወራቂ፣ እነ ባጥራቀ ሸጥራቀ፣ እነ ሽጥርቅጥቅ እነሱ ጋር ነው ሰዓትን የምትጨርስ። ገባ? እዚህ ላይ የሆነ profile ልኮ ነበር ይሄ ልጅ ማለት ነው። ቅድም ስለተናገርኩ ለዛ ፈርቶ ነው። አንተ ካወቅህ በቂ ነው። እኔ ምን አውቃለሁ? እኔ አላህ የሰጠኝን አውቃለሁ። አላህ የሰጠኝን እኔ የአላህ ባሪያ ደካማ ነኝ፣ ግን እንዳንተ አይነቱን አዝረጠርጠዋለሁ። ልታውቅ ይገባል። ሀያ ቦታ ልስጥና ግባ። እኔ አንድ አንቀጽ ብቻ ልጠይቅ ከመለስከልኝ 1000 ሪያል ወላሂ ልዓዚም ከደስታ የተነሳ ሸልምሃለሁ። ህዝብ ላይ ማለት ነው። ቦታ ልቀቁለት። ቁጥር 6፣ ቁጥር 6 العلم نور የምትል ልቀቂ። የት አለ? ወላሂ موتوا بغيظكم፣ موتوا بغيظكم፣ በንዴታችሁ ሙቱ ከፈለጋችሁ ሞት። እየሰማችሁ አይደለ? እኛ ዛሬም ነገም አህባሽ ወላሂ ወደ ኋላ አንድ እርምጃ አይገፋንም። ተግባባን አይደለ? الله أكبر። Profile ኤና ኢሞ ስለተቀየረ ረስቷል፣ አላወቀኝም መሰለኝ። የጡርጡር የአሜሪካን ሻጉሊት አንድ አንቀጽ በተረጎመልኝ ወላሂ ይዋረዳት ነበር እዚህ group ላይ፣ እዚህ ህዝብ ላይ ማለት ነው። የእኛ group ላይ ሰው ማውረድ የለም። እንደፈለክ መናገር ትችላለህ። አደብህን ይዘህ አብሽር፣ በቁርአንና በሐዲስ ና። ሽልጥልጥ እንትን ነው እኮ አንዳንድ ሰው የሆነ ስራው ሲነገር ስሙ ሳይጠቀስ የሆነ ስራ ሲነገር እዛ ስራ ውስጥ ስላለ እኔን ነው አይቶኛል፣ አውቆብኛል ወይ የሆነ እያለ ነው የሚቆረቆረው። ወላሂ ልዓዚም ሲናገር አንዳንድ ሰዎች ዝም ስለሚሉ ዝም ይለኛል የሆነ ነገር ልናገር ነው። እኔ አዝረጠርጥሃለሁ ወረበል ካባ እንደ ኳስ ወደ ላይ ብድግ አድርጌ ፍርጥ ነው ማድረግ እዛ ላይ ላይ በኋላ ነው የምለቅህ። ገባ ወየው እናቴ አባቴ እስከምትል ድረስ ማለት ነው። አንተ በጥራቃ የአንበሳ ልጅ አንበሳ ነው። ይሄን እንዳረሳ ቁጥር 5 አንድ ሰው እንዳይወጣ ካለ ይውጣ። ቁጥር 5 ፈልገዋለሁ ወላሂ። ወይኔ ወይኔ ወይኔ! ሁልጊዜ ይህችን ቃል ያዙማ። فم الجاهل كدبره وكلامه كغائطه። لا إله إلا الله أستغفر الله العظيم። فم الجاهل የመሀይም አፍ ማለት ነው። كدبره ልክ እንደ ቅጡ ነው ይላሉ። ያዙ ወላሂ ይጠቅማችኋል። وكلامه የእሱ ንግግር ደግሞ كغائطه እንደ አሩ ነው። አር ታውቃላችሁ? አቶ አር፣ አቶ አር፣ ወይዘሪት ቅዘን። ሱብሓነላህ። እንደዛ ነው። መሀይም ሰው የሚናገረው ነገር አያውቅም። ኧረ እንትን ነው እኮ ቁርአን ሲያስቀሩ አብዛኛ ሰዎች ቁርአን ያስቀራሉ እንጂ ተፍሲሩን አያውቁም። አስረግጬ ነው የምነግራቸው። እኛ ራሳችን ያየን ነው። ያ እኛ ቀርተን ቁርአን ሐፍዘን ሐፍዘን ተመርቀን ተፍሲር አናውቅም። ሐቂቃ ነው ይሄ ያለው ነገር ነው። ምንድን ነው? ምን ችግር አለው? መማር ነው። ተግባባን። አንተ ከቀራ ይበቃናል። በቃም አልበቃም ወደ ነው እንዴ? እንኳን እኔና እኔ ተማሪዎች እየሰማቸው ነው የቀሩ ነው። እኛ ሁላችን እንቀራለን። العلم لا ينتهي، العلم كالبحر። ተግባባን። ግን የማታውቀውን ነገር አታውቅም። አስረግጬ ነው የምነግርህ።
እና አላህ ይጠብቃችሁ። ባረከላሁ ፊኩም ወጀዛኩም ላሁ ኸይራን። ተፍሲር መማር የምትማሩ ያው ተፍሲር ከፈለጋችሁ በኢሞ ላይ ስጀምር record ይዘናል። በተፍሲር በኩል አልሐምዱሊላህ ረቢል ዓለሚን አላህ ይመስገን። እና ሁላችሁም አላህ ያዋድዳችሁ ዲናችሁ ላይ፣ ሐቅ ላይ ማለት ነው፣ ውሸት ላይ ሳይሆን፣ ባጥል ላይ ሳይሆን፣ ቢድዓ ላይ ሳይሆን፣ ተውሂድ ላይ፣ ሱና ላይ፣ መንሃጅ ሰለፍ ላይ ትክክለኛ አህል ሱነቲ ወልጀማዓ ሁናችሁ ኑራችሁ በአህል ሱና ወልጀማዓ ላይ በትክክለኛ እስልምና ላይ የምትሞቱ አላህ ያድርጋችሁ። ከመጥፎ አላህ ያርቃችሁ። ከምቀኛ፣ ከሸረኛ፣ ከፈረኛ፣ ከቦክሰኛ፣ ከእርግጠኛ አላህ ያርቃችሁ። ወላሂ አልዓዚም ይህ ነዓም ከመጥፎ ነገር ሁሉ አላህ ያርቃችሁ። መልካሙን ነገር አላህ ያግራላችሁ። አላህ ያስደስታችሁ። አላህ ለዲናችሁ ልክ እንደ ብረት ጀግና ያርጋችሁ። ወንድና ሴት የሚባል ነገር የለም። ለዲኑ ሴቱና ወንድን የምትበልጣለች። ሱብሓነላህ ወላሂ አለች። ልክ እንደዛው ደግሞ ከወንዶቹም ደግሞ አለ ወንድን የሚበልጥ። ሁሉ ወንድ እኮ ወንድ አይደለም። ወላሂ አንጠልጥሎ ስለሄደ ወንድ እንዳይመስላችሁ። ማረሻውን አንጠልጥሏል እንጂ አላህ ሰጥቶት የወንድነት ምልክት ነው እንጂ ወንድነት አይደለም። ይሄ እኔ ግልጽ ነው የምነግራችሁ። ተግባባ። ወንድነት ማለት ቁርአንና ሐዲስን በደንብ መረዳት ነው። ወንድነት ማለት ቁርአንና ሐዲስን መከተል ነው። ወንድነት ማለት ዛሬም ነገር ለዲኑ የሚፋጋ መሆን አለበት። ወንድነት ማለት ለዲኑ አንበሳ ሆኖ ሻሚኽ ሆኖ ሲገኝ ነው። ልንገራችሁና ዝም ብለህ ሴት ልጅ እየበለጠች አንተ ወሬ ትቀረድዳለህ። እኔ ስሜ አብዱልዓዚዝ ነኝ፣ አብዱራህማን ነኝ ብትሆንሳ الأسماء لا يغير الحقائق، الأسماء لا تغير الحقائق። ሐቂቃውን ያለህበትን አቋምን አይቀይርም። ስም አይደለም ተግባር። አንዳንድ ወንዶች እኮ ሚስቶቻቸው እኮ ይበልጡታሉ። ወላሂ ልዓዚም እውነት ነው። አንዳንድ ወንድ ሽልጥልጥ ነው። አንዳንድ ሴት ትተኮሳለች። አንዳንድ ሴት ደግሞ ጉልቻ ትሆናለች። ወንዱ ይተኮሳል። ያ እንኳን አያሳፍርም። ሲጀመር الرجال قوامون على النساء አላህ ነው ያለው። በማንኛውም ነገር ነው እኮ ተግባባን። ግን ሴቱን ደግሞ ወንድን የምትበልጥ ሲሆን እንዴት አድርገህ ትተኛለህ? ሲጀመር እንቅልፍ እንዴት ይወስድሃል? ምስትህ ከአንተ በላይ ስለ ዲን ታውቃለች። ምስትህ ከአንተ በላይ ዲኗን ታጠብቃለች። ምስትህ ከአንተ በላይ ስለ ዲን ትቆረቆራለች። አንተ ግን ዝም ብለህ ትተኛለህ። አንተ አሁን ወንድ ትባላለህ? እስኪ ንገረኝ። አንተ ወንድ ትባላለህ? አዎ ወንድነትማ ይኸው ምልክት ራሱ አለኝ እና ምልክት ጋር እዛው ጨርስ እንጂ ማለት ነው። ያ ምልክት ብቻ ነው፣ ወንድ ግን አይደለም። ወላሂ እውነቴን ነው። ሴት ልጅ እኛ ወንዶቹን ስትበልጠን መናደድ ነው ያለብን ሲጀመር። እኛሳ ምን ሆነናል? እንደ ወንድነታችን ሱብሓነላህ። እና በጣም የሚገርም ነገር ብዙ እንቅፋቶች ይገኛሉ። ብዙ እሾኮች ይመጣሉ ይገኛሉ። ግን እነዛኖች ጨክነ ጎበዝ ሆነ ጠንካራን ማለፍ አለብህ እያንዳንድ ማለት ነው። እና ይሄ ነው ዞሮ ዞሮ አላህ ይጠብቃችሁ፣ ደረጃችሁን አላህ ከፍ ያድርግላችሁ። ዛሬ የተፈተናችሁት ጎበዞች ናችሁ፣ አላህ ይጨምርላችሁ። ኢንሻአላህ ነገ 2 ሰዓት ተኩል ላይ እንገባለን። ለዛሬው ግን እዚህ እናጠናቅቃለን። አብሽሩ፣ ጠንክሩ፣ ጎብዙ። ሁለተኛ ሰውዬ እዚህ ላይ ገብታ አታወራም፣ እርግጠኛ ነኝ። ቀምሳለች፣ ታጠበች እኮ ደረቀች። እና ይሄ ነው መን ካነ አወሉሁ ወልዋላ ወአኺሩ ቀውላላ ያልኩት ለዚህ ነው። እና ኢንሻአላህ ኸይር ነው። አላህ ሱብሓነሁ ወተዓላ በሰላም አሳድሮን በሰላም የምንገናኝ አላህ ያድርገን። ነገ በኢትዮጵያ 2 ሰዓት ተኩል ላይ እንገናኛለን። በሳዑዲ አረቢያ ሰዓ 8:30፣ በዱባይ ሰዓ 9:30 በዚህ group ላይ ኢንሻአላህ እንገናኛለን እላችኋለሁ። ጨርሻለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። አውፍ በሉን፣ አውፍ ብያችኋለሁ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ኡስታዝ ከታይ ጥያቄ ጥፈዋል።
ምንድን ነው ጥያቄ?
የሆነ ላይ ጽፋለች። እስቲ ቆይ ወደ ላይ ዘለቅ አስፈላጊ ነው መሰል ዳሩሪ።
እንትን ትበል ወንበር አንድ ሰው ይልቀቅላትና እሷ ገብታ ትጠይቅ። ጽሁፉ አይነበብም።
አይ እኔም አልተነበበኝ ብዙ ነው በዛ ላይ። እሺ እንበል።
ትጠይቅ። ቶሎ በይ አኺ፣ እኔ ቅራት አለብኝ። ነገ ነገ
ጠይብ ውጭ 3 ቁጥር ላይ
ይኸው እኔ
እስኪ ሌሎቻችሁ ቦታ አትያዙ። ሌሎቻችሁ ቦታ አትያዙ። ጥያቄ የምትጠይቂው ልጅ ውጭ 3 ቁጥር ማለት ነው።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይክ ሰላም ወረሕመቱላህ ወበረካቱ። ሙሰዒድ ተፈደሊ።
እንዴት ናችሁ ኡስታዝ?
ደህና ነኝ አልሐምዱሊላህ፣ ወንድም ነኝ። ተፈደሊ።
ጥያቄ አለኝ።
ጠይቂ፣ አጠር አድርጊ።
ጥያቄ አህባሾችን እና ሶፊዮችን ማለት ነው። ያን የሚደበላልቁትን ሰዎች ቁርአን ማቅራት ይቻላል አይቻልም?
አህባሾችና ሶፊያዎችን የሚደበላልቁት በምን?
ባቂዳቸው ለምሳሌ ባቂዳ መውሊድ ያከብራሉ። በዛ ላይ ጫት ይቃማል፣ ምን ይላል፣ ቀብር ያመልካሉ። እነዚህን ሰዎች ቁርአን ማቅራት ይቻላል?
ቁርአን ማቅራት ማስተማር
አይዋ።
ግዴታ ነው። አስተምሯቸው፣ ሐቅ አቁሏቸው። እንኳን ይሁዳና ነሳራዎችን አስተምሯቸው፣ ይወቁ፣ ቁርአንን ሐዲስን ይማሩ፣ ማወቅ አለባቸው። ነቢዩ ዓለይሂ ሰላቱ ወሰላም ካፊር የሆኑ ሰዎች፣ ሽርክ ላይ ያሉ ሰዎች ወደ ተውሂድ እንዲመጡ ሊያስተምራቸው ነው። ነቢ ስ ላ ሰለም እንዲህ ያላቸው ነበረ። قل يا أهل الكتاب፣ አላህ አዟቸው ማለት ነው። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به እያለ إلى آخره ማለት ነው። ولا يتخذ بعضنا بعضا أربابا من دون الله። እና የሁዳ ነሳራ ራሱ ቢሆኑ ቁርአንና ሐዲስን አስተምሯቸው፣ ሐቂቃውን ንገሯቸው። ከተቀበሉ አልሐምዱሊላህ፣ ካልተቀበሉ ما عليك إلا البلاغ፣ አንቺ ላይ የለብሽም ማድረስ ነው እንጂ ማለት ነው። አላህ ለነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? ما عليك إلا البلاغ ነው ያለው። وما على الرسول إلا البلاغ المبين። መልእክተኛ ላይ ያለበት ነገር ምንድን ነው? ማድረስ ብቻ ነው። አንቺ ዳዕዋ ታደርጋለሽ፣ ቁርአንና ሐዲስን ታስተምራለሽ። ከተቀበሉ አልሐምዱሊላህ፣ ካልተቀበሉ ምንም ነገር የለብሽም አንቺ ላይ፣ እንዳውም አጅር አለሽ ማለት ነው። ገባሽ እህቴ?
አዎ ገብቶኛል። ጀዛኩም አላሁ ኸይረን። ያው አንዳንድ ጥያቄ ያነሳሉ፣ ይከራከራሉ፣ ይናገራሉ። እንደዚያም ሆኖ አመላቸው ጋር እንደዚያም ሆኖ እያሉ እኛ ማስተማር አለብን እንጂ group ላይ ማስወጣትም የለብንም። ከናመላቸው መማር አለባቸው ማለት ነው። ያኔ
ንገሯቸው፣ እነሱ ያሉበት ነገር ጥፋት መሆኑን ንገሯቸው። ተስፋ አትቁረጡ፣ ምከሯቸው። እኛ በየጊዜው እየመጡ እየተነጋገራል እዚህ ላይ እንዲማሩ ነው እንጂ እኮ ከእነሱ ጋር መነጋገር ፈልጋ አይደለም። ነገር ግን ያኔ አላህን የሚሳደቡ ከሆኑ፣ መልእክተኛው የሚሳደቡ ከሆኑ እነሱ ጋር መቀማመጥ አያስፈልግም። ከማንም ይሁን ማንም አይቻልም። ያንን እስከሚተው ድረስ ግን አንቺ እንካር ማድረግ አለብሽ። አላህን ፍሩ፣ አላህ እንዲህ ብሏል፣ ነቢ ሰለም እንዲህ ብሏል እያልሽ አንቺ መናገር አለብሽ። ማቆም የለባቸው። ናም ግን ከቢድዓ ባለቤቱ ጋራ ያኔ እክትላጡ ነው ዝም ብሎ ከነሱ ጋራ መቅራት የሚያስተምር የቢድዓ ባለቤት ከሆነ አይቻልም። ይሄ ደግሞ ሌላ ጥንቃቄ የምታደርጊው ነገር ነው። የሚያስተምር ሰው የሱና ባለቤት መሆን አለበት። ናም።
طيب جزاكم الله خيرا።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ቆይ፣ ኡሙ ሰዒድ በጠየቀችው ጥያቄ ነው እኔም ጥያቄ ማለት ነው። ለምሳሌ ኡስታዝ አሁን እነሱን እነዚህ አህባሾች የሚባሉት አሁን እነዚህ የሚገቡት ለቁርአን group የሚገቡት ማለት ነው ተማሪዎቹን ለመሳብ እንጂ ለመቅራት አይደለም። አሁን እያልካቸው ያለው ልክ የሚሉት ለምሳሌ አሁን የምትነግራቸው ልጆች ሊሰማቸው ይችላል።
ተረጋጊ። የራስሽን ጥያቄ ብቻ ጠይቂ። እንደዚህ የሚያደርጉ አሉ ወይና የራስሽን ጥያቄ ብቻ ቁጭ አድርጊ።
እሺ፣ የራሴን ጥያቄ ተማሪዎቹን ሊስቡ ይችላሉ። በውስጥ መስመር እያናገሩ ብዙ ተማሪዎችን እዛ እየወሰዱ እያሉ ነው እህቶች ማለት ነው እዛ group ላይ አህባሽ group ኦች። ምክንያቱም በሱን ያን ቁርአን ይቀራሉ ብሎ ገብቶ ተማሪዎቹን እየወሰዱ ነው። አሁን የአሁኗን ልጅ ለሰጠኋት ጥያቄ ለዛ ነው። እንዴት ነው ያኔ?
በቃ አሁን ይህንኛው አንቺ የምትይው ደግሞ በእኛ አህለ ሱነት ወልጀማዓ group ላይ ይገቡና እንቀራለን በማለት ከዚያም በኋላ ተማሪዎቹን add እየጠየቁ እየወሰዱ ነው ወደ ራሳቸው group እና እንዴት እናድርግ ነው። بارك الله فيكم። ይህን ብዙ ጊዜ ተናግሬያለሁ። እስከ እኔም መጥተዋል፣ በእኔ group ላይ መጥተዋል። ብዙ ጊዜ ሲመጡ ኡሙ ፉላንያ መንሃጅ ሰለፍ ሳሊህ እከተላለሁ ብላ ነው የምትመጣ፣ ስሟን profile ጽፋ ማለት ነው። እኛ طالبة العلم ናት እንግዲህ እውቀት ፈላጊ ናት፣ باحثة الخير ብለን እናስገባታለን። ከዚያም በኋላ እሷ ምን ታደርጋለች? ፍትና ትፈጥራለች። Group ውስጥ ተማሪና ተማሪን የሚያበጣብጥ ወይ ደግሞ ተማሪዎችን add እየጠየቀች ወደ ሌላ ወደ ቢድዓ ባለቤቶች ወደ ጥመት መንገዶች የሚጣሩ ሰዎች ጋር ትወስዳለች። ይሄ ብዙ ጊዜ ተከስቷል፣ አሁንም አለ። ይህን ጥንቃቄ አድርጉ ብዬ ተናግሬያለሁ። እናንተ አሁን ምሳሌ group አለ፣ የእኔ ተማሪዎች አሉ ማስተምራቸው። እዚ ላይ አንድ የጥመት ባለቤት መሆኑ አወቅኳት። መማር ከፈለገች እሷ እንግዲህ ሀደፏ ሌላ ሊሆን ይችላል፣ ግን ዛሂሩን ነው የምናየው እኛ። መቅራት ከፈለገች እኛ ቅሪ ነው የምንላት፣ እናስቀራታለን፣ ዳዋ እናደርግላታለን፣ እንመክራታለን። ግን ተማሮችን በደንብ አድርጌ መምከር አለብኝ እስከምችል ድረስ ማለት ነው። እንዳትሳቡ፣ እንደዚህ አይነት ሰዎች አሉ፣ ጥንቃቄ አድርጉ። አይጠይቋችሁ ሌላ group ላይ የሚወስዷችሁ ከሆኑ ይህን ጥንቃቄ አድርጉ ብዬ ተማሮቹን ነው መናገር ያለብን። እሷ አይደለችም። እሷማ ካፍርም ብትሆን እኔ መምከር ነው ያለብኝ፣ ዳዕዋ ማድረግ ያለብኝ ለእሷ። ተግባባን። ግን ተማሮችን ግጥም አድርጌ ወይ ግጥም አድርጎ አንድ ሰው ሊነግራቸው ይገባል። ከዚህ group ላይ አንድ ሰው መጥቶ add እየጠየቃችሁ ሌላ group እንሂድ ካላችሁ እሺ አትበሉ፣ ጥንቃቄ አድርጉ። እንደዚህ ያደረጉ ስለሆነ የቢድዓ ባለቤቶች። ይሄ አሁንም የምናገረው ነው። ብዙም ጊዜ ተናግሬያለሁ ከዚህ በፊት ማለት ነው። እና ይሄና ያ አይመሳሰልም። ያችኛቷ ያለችው እኛ አባሽ ጋራ ወይ ሶፊያ ጋራ ያሉ ሰዎች ናቸው። እኔ ጋራ መማር ፈለጉ ላስተምራቸው ነው፣ አስተምር ነው የምንለው፣ ዳዋ አድርግላቸው ነው። አንቺ ደግሞ የምትለው ምንድን ነው? እንማራለን ብሎ የመጥቶ በውስጥ add እየጠየቁ ተማሪዎቹን እየወሰዱ ነው በውስጥ። ይህንን ደግሞ ለተማሪ ነው አደራ የምንላቸው። ማንም ተማሪ መጥቶ ከምትማሩበት ትምህርት ቤት ላይ ኑ እኛ ጋራ ብሎ የሚስባችሁ ከሆኑ ለምንድን ነው ከዚህ group የምትወጡት? ጥንቃቄ አድርጉ። የምትማሩበት ሰውዬ ልታውቁ ይገባል። የሱና ባለቤት ከሆኑ ችግር የለም። የሱና ባለቤት ከሆኑ ችግር የለም፣ ሄዱና ቅሩ፣ ችግር የለው። ግን የምትቀሩበት አህለ ሱነቲ ወልጀማዓ ነው አይደለም፣ ይህን ልታረጋግጡ ይገባል እንጂ ነግሬያቸዋለሁ። Group ኣቸው መንሀጅ ሰለፍ ሳሊሕ ይላል፣ አህለ ሱነቲ ወልጀማዓ ይላል። ግን አቂዳቸው የተበላሸ ሰዎች አሉ እያልኳቸው ነው እኮ ብዙ ጊዜ ተናገርኩ ነው። ባለፈው እስከ 1000 ተማሪ በተሰበሰበበት ቦታ ይሄን ነገር አንስቻለሁ። ጥንቃቄ አድርጉ። ይሄንን ዝም ብላችሁ group ስለተከፈተ አትግቡ። ዝም ብላችሁ ዝም ብሎ ስም ስለተጻፈ አህለሱና ወልጀማዓ ነን መንሀጅ ሰለፍ እንከተላለን ስላሉ ብቻ አትከተሉ። ማን ናቸው? ምን አይነት ናቸው ብላችሁ ልታውቁ ይገባል። ይሄ ለተማሪ የሚሰጥ ምክር ነው እንጂ አብደላ ሐረሪ ከቀብር ውስጥ ተንስቶ ሊማር ከመጣን ያስተምረዋለሁ፣ የምችለው ነገር አስተምረዋለሁ። ዩሱፍ አልቀርዳዊ ከቀብሩ ተንስቶ ሊማር ከመጣ አስተምረዋለሁ። ጉዳይ አበቃ። ተግባባን። እና ተማሪዎች ጥንቃቄ አድርጉ። ጥሩ ሀሳብ ነው ያነሳችሁ። እሷም ዝም ብላችሁ ከ group ውስጥ ጓደኛ ነን ምናምን ብላ እየወሰደቻችሁ ሌላ ቦታ የምትወስደውን ሴት አትከተሉ። ወንድም ይሁን እንደዛው አትከተሉ። ባረከላሁ ፊኩም። ጨርሻለሁ። አስተግፊሩላህ።
ሌላ ነገር አለ? ሌላ ጥያቄ?
ጀዛከላህ ኸይረን ኡስታዝ ኢንሻአላህ።
ወያኪ ወያኪ። ያላ ሰላም አለይኩም ወረሕመቱላሂ ወበረካቱ። አላህ ይጠብቃችሁ። ነገ እንገናኝ 2 ሰዓት ተኩል ላይ ከማታ። ያላ በሰላም እደሩ፣ አውፍ በሉ። ሱብሓነከ።
በስክል አምስታችን ሀዲያ ስጡኝ ታሳያላችሁ። ፎቶ ላነሳት።
እንሰጣችኋለን። እናንተ ስስታሞች።